የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ኮሚኒኬሽን ጉዳዮች ቢሮ የ2017 ዓ.ም የመጀመሪያ ግማሽ ዓመት እቅድ አፈጻጸሙን በቦንጋ ከተማ ገምግመዋል። በመድረኩ መልእክት ያስተላለፉት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ የሺዋስ አለሙ ባለፉት 6 ወራት የተለያዩ ክልላዊና ሀገራዊ እውነቶችንና መድረኮችን በራስ አቅምና ሌሎችንም በማስተባበር ማዘጋጀት ስለመቻሉ አስረድተዋል።
የመንግስት ኮሚኒኬሽን ጉዳዮች ቢሮ ባለፉት 6 ወራት ላይ ዓላማ ተኮር የሆነ የተግባቦት ስራም ጀምሯል። የተለያዩ ክልላዊና ሀገራዊ ሁኔታዎችና መድረኮችን በራስ አቅምና ከተባባሪዎች ጋር የማዘጋጀትና የማስተባበር ሚናችንም ከጊዜ ወደ ጊዜ ከፍ እያለ መጥቷል። ባለፉት 6 ወራት የመንግስታችንና የክቡር ጠቅላይ ሚኒስትራችን initiative የሆኑ ጉዳዮችን በማስተዋወቅ ህዝብን በማንቀሳቀስና በማነቃነቅ ሂደት ውስጥ የኮሚኒኬሽን መዋቅሩ ከላይ እስከታች የተጫወተው ሚና ቀላል አይደለም ብሎ መውሰድ ይቻላል።
በማህበራዊ ሚዲያ ብቻ የተንጠለጠለውን የኮሚኒኬሽን መንገድ የቴሌቪዥን ዜናዎችን፣ ዘጋቢ ፊልሞችንና አጫጭር የቪዲዮ መልእክቶችንም ጭምር አዘጋጅቶ ወደ ማሰራጨት ደረጃ ከፍ ማለቱን ያስታወሱት የቢሮ ኃላፊ በቀጣይም ወሳኝ የሆኑ የመንግስት መረጃዎችን ማደራጀት የመሳሰሉ ተግባራት በትኩረት ይሰራሉም ብለዋል።
ከአሁን ቀደም ሲነሳ የነበረውን በማህበራዊ ሚዲያ ብቻ የተንጠለጠለውን የኮሚኒኬሽን መንገዳችንን ወደ ቴሌቪዥን ዜናዎች፣ አጫጭር ቪዲዮዎችና ዶክመንተሪዎችም በብዙ መንገድ ዘንድሮ ላይ ማሳደግ ችለናል። አሁንም ቢሆን ትኩረትና ምክክር የሚፈልጉ ብዙ ስራዎች አሉ። ቀጣይነት ያለ ግንኙነት ማድረግ፣ የህዝብ አስተያየት ሪፖርቶች ጥራትና ጥልቀት መጨመር፣ ጠንካራ የሚዲያ monitoring ስራ መስራት፣ የይዘት አማራጮችን ማብዛት፣ ወሳኝ የሆኑ የመንግስት መረጃዎችን ማደራጀት፣ የተዋጣለት የመንግስት ቃል አቀባይ መሆን፣ የፈጠነ፣ የተግባባ፣ የተናበበና ዓላማ ተኮር የተግባቦት ስራ መስራት ለኮሚኒኬሽን መዋቅሩ አሁን ከደረሰበት ሁኔታ አኳያና ቀጥሎ ካለው ተልዕኮ አኳያ እያንዳንዱ ግለሰብ ራሱን ከዚህ አኳያ ማዘጋጀት ለመምራትም ኃላፊነት መውሰድን ይጠይቃል።
ህብረ ብሔራዊ አንድነትን የሚያጠናክሩ፣ የህዝቦችን ትስስር የሚያሳድጉ፣ ሰላምን የሚያጸኑና የአፍሪካ ተምሳሌት የሆነች ኢትዮጵያን እውን ለማድረግ በሚደረገው ጥረት በክልሉ የሚገኙ ሚዲያዎች ክልላዊ ኃላፊነታቸውን በተገቢው ሊወጡ እንደሚገባም የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ የሺዋስ አለሙ በመድረኩ መልእክት አስተላልፈዋል።
ኮሚኒኬሽናችን በዋና ዋና የልማት አጀንዳዎች፣ ህብረ ብሔራዊነትን በሚያጸኑ፣ ሰላምን በሚገነቡና የህዝቦችን ትስስር በሚያሳድጉ ጉዳዮች ጠቅለል ሲደረግ የአፍሪካ ብልጽግና ተምሳሌት የሆነች ኢትዮጵያን እውን ለማድረግ በሚደረጉ ጥረት ክልላዊ ሚናችን በሚያጎላ መንገድ መቃኘትና መመራት አለበት። ለዚህም ዝግጅት ማድረግ ያስፈልጋል።
የቢሮውን የግማሽ ዓመት እቅድ አፈጻጸም ሪፖርት ያቀረቡት የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ኮሚኒኬሽን ጉዳዮች ቢሮ የእቅድ ዝግጅት ክትትልና ግምገማ ዳይሬክቶሬት ዳይሬክተር አቶ መልካሙ ኃይለማርያም በበጀት ዓመቱ አጋማሽ ጠንካራ አፈጻጸም መመዝገቡን ተናግረዋል።
በአዲሱ እቅድ መሰረት ያከናወናቸው ተግባራት እጅግ የሚያበረታቱ ናቸው። ከሚዲያ ጋር፣ ከተቋማት ጋር የጋራ ፎረም የመመስረት፣ በዛው ልክ ከእነሱ ጋር የመወያየት ሂደት አድርጎ በአጀንዳ ወጥና ተናባቢ በሆነ ሁኔታ የመምራት፣ የመንግስት አጀንዳ የበላይነት ወይም ቅቡልነትን እንዲይዝ የማድረግ ስራ እና እንዲሁም ለህዝብ ተደራሽ እንዲሆን የማድረግ ስራዎች፣ ሰፊ ስራዎች እየሰራን ያለንበት ሁኔታ አለ።
ካነጋገርናቸው ተሳታፊዎች መካከል የክልሉ ፖሊስ ኮሚሽን የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር ኢንስፔክተር ደጀኔ አሰፋና የኮንታ ዞን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ አበበ ጎበና በክልሉ ያሉትን እምቅ የተፈጥሮ አቅሞችን ለህዝብ ተደራሽ ለማድረግ ቢሮ የተለያዩ ዘመናዊ ቴክኖሎጂዎችን በመጠቀም መልእክቶችን እያሰራጨ ስለመሆኑ አስረድተዋል።
የክልሉ የመንግስት ኮሚኒኬሽን ጉዳዮች ክልሉ ከተቋቋመ ጊዜ በርካታ ስራዎችን ሰርተዋል። በየአመቱ ጥረቶችን አድርጓል። ቀደም ሲል የነበረው በማህበራዊ ሚዲያ በፌስቡክ ነበረ ስርጭቱን ሲያካሂድ የነበረውና አሁን ደግሞ በኤሌክትሮኒክስም እንደዚህም የቴሌቪዥን ስራዎችን እየሰራ ነው። አቅሙን ከጊዜ ወደ ጊዜ እያሳደገ መጥቷል።
በተለይ ክልሉ ያለውን እምቅ አቅም፣ እምቅ የተፈጥሮ አቅም ከማስተዋወቅ ረገድ፣ የተለያዩ ኢንቨስትመንቶችን ወደዚህ አካባቢ ከመሳብ ረገድ ሰፊ ስራዎች ታቅደው እየተሰሩ፣ በአይን የሚታዩ ስራዎች እየተሰሩ ይገኛሉ።
በመድረኩ የተቀናጀና የተናበበ የመረጃ ስርዓትን በክልሉ በመዘርጋት በአንዳንድ ማህበራዊ ትስስር ገጾች የሚሰራጩ ሐሰተኛ መረጃዎችን በጋራ መከላከል ይገባልም ተብሏል።